እዚህ ትኖራለች፣ እዚህ ትኖራለች።
አልፈቅድም።
ለምን ደግሞ አትፈቅጂም?
ምን ማለት ነው?
አንቺ እስካልነካሽ ድረስ ተከራይተን እንኖራለን።
ስርዓት የለም እንዴ?
እንከራያለን።
አንተ እድሜ ገና አልደረሰም፣ እሷም ገና ልጅ እንዴ።
እያሳመምሽኝ ነው።
ነው ካመመ ደጅ ውጣ፣ ሂድ ሕክምና። አንተ ልትታከም ይገባሃል። አንተ ራስ አይደለም፣ ውጣ ወደዛ።
ከፈለጋችሁ እከራያለሁ ያንን class።
ዝም በል እዛ፣ ዝም በል እዛ፣ ዝም በል። ተይ ብሎ አማርኛ አይሰራም። አልክ ነው አንተ ነውር አይደለ?
በእሷ ፊት እኮ ነው እየመታሽ።
ገና እመታሃለሁ። አንተ እደረጋግምሃለሁ፣ እደረጋግምሃለሁ።
እዬ
በል ሂድ ወደዛ፣ ዞር በል ካጠገቤ ሂድ።
ካልሆነ እኛ ምንም አያጨናንቀን። ተይ በቃ፣ ተይ በቃ። ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣ ነው ቤተሰብ እናንተ ጋር የመጣ ነው በሀዘን ነው ማለት ትችላላችሁ። ከፍቶናል። ዛሬ የመጣ ነው ማለትም ሚልኮ ንገሪ አንቺ።
ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። አንተ ትነግራቸው?
ንገሪ ነው አንቺ ጉዳይ አይደለም፣ ንገሪ።
ቤተሰብ ትንሽ ከቤተሰብ ጋር ተጣልቼ ነበረ እና ደግሞም ዳጊ ጋር መኖር ስለምፈልግ ምናምን ቤት ሄደን ማዘርን ነው ቤተሰብ አናግረን አብረን ለመኖር አስበናል። እንግዲህ
አዎ እንግዲህ ቤተሰብ ሚልኮ ሙሉ ለሙሉ ብላለች። አዎ ቤተሰብ ጋር ትንሽ ግጭት ነበረባት እና የምትሄድበት ቦታ ሌላ ቦታ አታ እኔ ጋር መታለች እና ሚልኮ ከኔ ጋር እንድትኖር እንድትቀጥል ቤት ላመጣት ነው ማዘር ጋ። እንግዲህ ማዘር ፈቀደች አልፈቀደች ምንም አንቺ እንዳትጨናነቂ በዚህ ጉዳይ።
ግን አትፈቅድም? ትፈቅድ አይመስልም?
No ሚልኮ ፈቀደች አልፈቀደች ከኔ ጋር መሆንሽ አይቀርም። ይሄ የኔ ሀሳብ ነው። ማዘር ፈቀደች አልፈቀደች ከኔ ጋር ትሆኛለሽ። Class የኔ room አለ፣ እዛ መሆን ትችላለሽ። አብረን
አላስቸግርም። ግን
አስቸገርሽኝ አልኩሽ ወጣኝ።
አይ እኔ ከእናንተ ጋር መኖር ስለምፈልግ ምናምን ነው።
ችግር የለውም አልኩሽ እኮ ምንም ችግር የለውም። ምንም ነገር እንዳትጨናነቂ፣ ከኔ ጋር ትኖሪያለሽ፣ አብረን እንኖራለን። ምንም ነገር ስጋት እንዳይሰማሽ። የሚቸግርሽ ነገር ካለው አለው እኔ እዛው ነኝ። እንግዲህ ቤተሰብ ይሄ ለእናንተ አዲስ ሊሆንባችሁ ይችላል። በእኔ ቦታ ራሳችሁን አስቡ እና በቃ ግዴታ ሆነብኝ ሚልኮ ቤት መሄድ አለባት። እኔም ደስታዬ ነው። እኔ ደስ ብሎኛል። ግን ቤተሰብ ጋር በመጣላቷ ነው የተናደድኩት እንጂ እኛ ቤት በመምጣቷ በጣም ነው ደስ ያለኝ። ከኔ ጋር በመኖሯ በጣም ነው ደስ ያለኝ። እንግዲህ ሚልኮ አሁን ወደ ቤት እንሄዳለን። ምንም ነገር እንዳትፈሪ። ማዘርን ፍሬ የሆነች ሰው ናት። እሷ ትቆጣለች፣ ግን እኛ የራሳችንን mind በአእምሮ ተጠቅመን እንገባለን። በቃ እሺ ቤተሰቦቻችን እንግዲህ ማዘር ጋር እንሄዳለን። ያለውን ነገር እናሳያችኋለን። ሰላማችሁ ይብዛልን። ተከታተሉ።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ።
እሺ እንግዲህ ቤተሰብ እንደምታዩት ቤት ደርሰናል። እኛ ጋር እስቲ አምጪ ቦርሳ ላግዝሽ። እሺ እንግዲህ ቤተሰብ እዚህ እንድትኖሪ እኔም እፈልግሻለሁ። ሚልኮ እዚህ ብትኖሪ ደስ ይለኛል። ምንም ሌላ ቦታ እንድትሄጂ አልፈልግም። እኔ ጋር ስለመጣሽም በዚሁ አምታታይ ማለት ነው። እዚህ እኔ ጋር ስለመጣሽ በጣም ነው ደስ ያለኝ። በጣም ነው ማመሰግንሽ። እስቲ ማዘርን እንጠይቃታለን። አሁን ማዘርን አስማማታለሁ ሚልኮ እዚህ እንድትኖር ማለት ነው። ሁላችሁም ተከታተሉ። ባላ እዬ
ደህና ነሽ? ሰላም ነው? ከየት ነው? ከየት ወዴት?
እንዴት ነሽ?
እንዴት ነው?
ሰላም ነው?
ሰላም ናችሁ?
አለ።
ግቢ።
ነይ ሚኮ እንዴት ነሽ?
ከየት ወዴት?
ሰላም ነው?
ሰላም ናችሁ?
ቦርሳው ና አቢ አቢ ናንካ
ሻንጣ ይዘህ ወዴት? እ?
እዛ እኔ class አለ።
የማን?
እየ ሰላም ነው?
ሰላም ነው።
እንዴት ነሽ?
ደህና ነኝ።
እሺ፣ ተጠቂ። ዛሬ ቦርሳውንም አይተሽዋል ብዬ አስባለሁ። እም?
እ፣ አዎ።
እ? ዛሬ የመጣ ነው ሚልኮ እዚህ እንድትኖር ነው። አዎ።
ምን ማለት ነው? ምን ሆና ነው? ምን ሆንሽማ?
ትንሽ ከቤተሰብ ጋር ተጋጭቼ ነው እና እዚህ መኖር ስለምፈልግ።
ነው? ችግር የለውም። ለአንድ ሁለት ቀን ትኖሪያለሽ።
አይ እንደዛ አይደለም። እኔ እንዳሰብኩት ሙሉ ቀን እዚህ እንድትኖር ማለት ነው።
ሙሉ ማለት?
ሁሌም ማለት ነው።
ሁሌ እንዴት? አይ ተጣልታ የመጣችው ልጅ አስታርቆ ማስገባት ነው እንጂ ሌላ ምንድን ነው?
አይ ብትታረቅም ማለት ነው እንድትኖር ፈልጋለሁ እዚህ። እሷ እዚህ ቤት።
የት ነው የምትኖረው? ምን መሆኑ ነው ልጁ?
ምንድን ነው?
አላማ ያ ነው እንዴ ያመጣሃል ልጅቷን ከቤት?
Class እኮ- አይ Class ም አለ፣ የኔ class ስላለ።
እማዬ አንቺ ከቤተሰብ ተጣልተሽ አይደል የመጣሽው?
አይ ከቤተሰብ ጋር ያለውን ችግር እንፈታለን።
አይደለም ይሄን ያክል እኮ ይሄ እኮ ችግር የለውም። የቤተሰቡ ችግር የለውም። ብዙም እንትን አይደለም። አይ እኔ አሁን እሷ እዚህ እንድትኖር ምናምን አምጥቻት ነው እንጂ ቤተሰብ-
አይ ከተጣላች ሰው ፈልገን እናስታርቅና ትገባለች። ችግር የለውም። እስከምትገባ ድረስ ደግሞ ምን ይህን ያህል አንቺን ከቤት የሚያስወጣሽ ሴት ልጅ አይደለሽ እንዴ? ከቤት ከተቆጡሽም ወደ ጓሮ ዞር ብለሽ አሳልፈሽ መግባት ነው እንጂ ጭራሽ ቤት ጥለሽ ትወጫለሽ።
አይ ፈትለ ከእኔ ጋር እኮ ነው ፈትላ የመጣችው።
አይ። ለምንድን ነው ይዛሃት የመጣኸው?
እዚህ ትኑር እዬ።
ምን ማለት ነው ያ?
ምን ማለት ነው?
አንተ ምን እያልክ ነው? ምን ማለት ነው ከኔ ጋር ትኑር ማለት? እሷ ከቤተሰብ ተጣላው እያለች ነው። አንተ ደግሞ ከኔ ጋር ትኑር ትላለህ።
አልተጣላችም። ይሄን ያክል አይደለም፣ ትንሽ ነው።
ይሄን ያክል አይደለም።
ይሄን አይደለም።
እና ምንድን ነው?
እኔ አምጥቻት ነው በቃ እዚህ እንድትኖር።
እንዴት ታመጣታለህ አንተ? ምን ብለሽ ነው የመጣሽው አንቺ?
በቃ ወደፊት እዬ አድጋ እኔም አድጌ እዚህ ቤት ከዛም በኋላ አንድ ላይ ለመኖር ነው።
አንተም አድገ እሷም አድጋ አንድ ላይ ልትኖሩ።
አንድ ላይ
ታዲያ እሷ በቤተሰብ ትደግ፣ አንተም በቤተሰብ እደግ። ከዛ ከተስማማችሁ ቤተሰብ ከፈቀደ ትወስዳታለህ። ሌላ ምን አማርኛ አለ? አሁን ወደ ቤት እንዴት ይዘሃት ትመጣለህ?
ምን ማለት ነው ይሄ?
በዚህ ገና ልጅ ነህ እኮ ልጅ ነህ።
እዚህ እንድትኖር
በዚህ ሰዓት እንዴት ይዘህ ትመጣለህ? ምን ማለት ነው አንተ?
ምን ችግር አለው?
ምን መሆን ነው ይሄ? ምን ማለት ነው?
ትቀበያለሽ።
አንቺስ እሱን አይተሽ ተጎትተሽ የምትመጪው ምን ማለት ነው?
አንድ ላይ እናድጋለን።
ምን አለውና ነው የምታድጊው አንቺ?
እንዴት ነው የሌለኝ? እዬ እንደዛ Class አለኝ አይደል?
ምንድን ነው እሱ?
እንደ በቃ እኔ እኔ class ውስጥ ትሆናለች።
Class ብቻ
ይበቃናል።
ይበቃል።
ኧረ በስላሴዎች ልጆቹ ምን መሆናቸው? እናንተ እኮ አይገባችሁም። አሁን የሚታያችሁ የአሁኑ እንትን ነው እንጂ አንተ ግን ምን እየሆንክ ነው? ስርዓት የለህም። ምን ማለት ነው ይሄ? እ? ገና ልጅ አይደለህም? ምን ብለህ ነው አንተ እሷን ይዘህ ጎትተህ ይዘህ የምትመጣው? ባለፈው አልተናገርኩኝም እንዴ? ምን ማለት ነው ይሄ? እሷ ማድጋ እኔም አድጌ በቤቷ በቤተሰብ ትደጋ።
በቃ ወስኛለሁ። አንደኛ
ማን አንተ ነው ወሳኝ፣ እኔ ነው ወሳኝ?
ምንድን ነው የኔ class አይደለ? የኔ
ያንተ class አይደለ፣ የኔ class አይደለ። ውጣ ወደዛ።
ከፈለጋችሁ እከራያለሁ ያንን class።
ዝም በል እዛ፣ ዝም በል እዛ፣ ዝም በል።
እዬ
ተይ ብሎ አማርኛ አይሰራም። አንቺም ሂጂ በቃ። ይሄ እንደዚህ አይነት ነገር እኔ አይመቸኝም። ነውር አይደለ እንዴ? አንቺ ገና ልጅ ነሽ።
አሁን እኮ ስለመታሽ እኮ የምንመለስ እንዳይመስልሽ እዬ በቃ
ምን ኧረ ተይ ተመለሽ እማዬ።
ንግባ።
ምን በልተህ ምን ጠጥተህ ልትኖር ነው?
ፈትለ ተይ በእናትሽ።
መኖር ቀልድ ነው እንዴ? ህይወት ቀልድ ነው እንዴ? ገና ስንት ዓላማ ያላትን ልጅ ልታጨናግፍ አንተ እንዴት ልጅቷን ይዘህ ትመጣለህ?
ትምጣ።
አንተስ ገና ዓላማ ያለ ልጅ አይደለ? በዚህ እድሜ አንተ ሴት ይዘህ ጎትተህ የምትመጣበት ሰዓት ነው? እ? እ? ስማ፣ በዚህ ሰዓት ሴት ጎትተህ ይዘህ የምትመጣበት ሰዓት ምን ታየኛለህ? እኔ ምን አታውቀኝም እኔ?
ሆንሽ ነው? በቃ ወስኛለሁ።
ያንተ ውሳኔ ደጅ በቃ እዚህ አይሆንም።
በቃ እዚህ ትኖራለች፣ እዚህ ትኖራለች።
አይቻልም፣ አይቻልም፣ አልፈቅድም እኔ።
ለምን ደግሞ አትፈቅጂም?
እንዴ ምን ማለት ነው ይሄ?
አንቺ እስካልነካሽ ድረስ ተከራይተን እንኖራለን። ከፈለግን እንከራያለን።
ስርዓት የለም እንዴ?
ይሄን class።
አንተ እድሜ ገና አልደረሰም። እሷም ገና ልጅ ነች። እንዴ
እያሳመምሽኝ ነው።
ነው ካመመ ደጅ ውጣ፣ ሂድ ሕክምና። አንተ ልትታከም ይገባሃል። አንተ አይ ባለፈው አልነገርኩኝም እንዴ?
ማለት ነው?
በቃ በቃ በቃ። አይ ይሄ ቀስ በቀስ እያመረረ ነው ነገሮች የሚመጡት። አልፈልግም እኔ።
ኧረ normal ነው።
አይመቸኝም እንዲህ አይነት ነገር።
በቃ በሁኔታዎች መካከል እኮ አንድ ላይ እንሆናለን።
እማ ተመልሶ ወደ ቤተሰብሽ ሂጂ። ሂጂ ወደ ቤተሰቦችሽ። ወደፊት ስታድጉ መሆን ካለበት ይሆናል እግዚአብሔር ከፈቀደ።
አትሄድም
ያለበለዚያ ምንም የሚሆን ነገር የለም። አሁን በዚህን ሰዓት ይሄ የሆነ ይሄ ምን ልበልህ አንተ
ለምንድን ነው የማይሆነው?
በቃ እየነገር ያለው ምንም ነገር
አንተ ይሄ ይሰራል አይምሮክ?
እየ
ይሄን አይምሮህን አሰራ፣ አይምሮህን አሰራ።
ሰው እየ ተይ እየ ምን ይሆንሽ ነው? እየ
እማ ልቀቃት ልጅቷን፣ አታጨናንቃት ልጅቷን።
ለምንድን ነው አላጨናነቅኳትም እንዴ?
ነውር አይደለ እንዴ? እኔን አማክረህ እኔን እንትን ብለህ ይዘሃት መጣክ።
እየ እኔ እንደዚህ ስሚ፣ እኔ እንደዚህ አላሰብኩሽም።
ልጅቷን አፈናቅለህ ይዘህ እንዴት ነው ያሰብከኝ?
በቃ እሺ እንደምትይ ነው።
አሜን ብዬ እንድቀበልህ እድሜ የደረሰ ራስህን የቻልክ ብትሆን እሺ።
እዚህ እኮ እየትኖራለች እንጂ ሌላ ነገር የለም። ለጊዜያቶች እዚህ ትኖራለች። ከዛም በኋላ ስትለማመድ ምናምን አንቺ ጋር
ቤተሰብስ ምን ይለኛል? እኔ ምንድን ነው እሱ? አይ እንዴ በሰላም ያለችውን ልጅ የሰው ልጅ አምጥተህ ቤት ውስጥ የምታጨናንቅበት መስመሩ ምንድን ነው? አንተ ገና ልጅ ነህ፣ ገና አልደረስክ። እሷ ገና ልጅ ናት። እንዴ በዚህ ልጅነቷ ካሁኔው ትዳር ምን አይነት ትዳር ነው እናንተ?
እስከ መቼ ነው?
የቃቃ ትዳር ነው ወይስ
ትዳር አላልኮ ብዬ ህይወት ትዳር ውስጥ
ቀስ በቀስ እኮ አንተ አሁን ቤት አምጥተህ አስቀምጠህ ትተዋለህ አንተ።
No አይደለም። ይሄ ምን ይሆንሽ ነው?
ለምን ያው እውነቱን ነው የምናገረው።
አሁን እየ ሰሚ አሁን እሷ ቤተሰብ ጋር ነው አይደለ? በዛን ሰዓት አንድ 4 ቀን ስር ምናምን ከአንቺ ጋር ስትለማመድ እዚህ ትኖራለች።
የኔ መለማመድ አለመለማመድ አይደለም። እዚህ ጋር ቤተሰብ ያላት ሰው ናት፣ ልጅ ናት፣ ገና ልጅ ናት። በዚህ እድሜዋ እኔ አንተ ከቤት አፈናቅለህ ይዘህ ትመጣ፣ እኔስ በህጉስ ምን ይለኛል?
አይ ከትንሽ ጊዜ በኋላ ወይ ቤተሰብን እናስፈቅዳለን እኛ ጋር ሄደን አይሻልም?
ይኸው በቃ
አንደኛሽን ቤት ሁኚ ካስፈለገ እሱም እድሜው ይድረስ ያንቺም እድሜ ይድረስ። ከዛ በኋላ መሆን ባለበት እኔ ሽማግሌ ልካሉ ካስፈለገ ፍቅር ካላችሁ። እኔ እኮ በእናንተ መሀል በፍቅራችሁ አልገባም፣ ግን እድሜው አልደረሰም፣ ያንቺም እድሜ አልደረሰም፣ መተዳደሪያ ገና የላችሁም።
እዬ አላልንም።
ምንም ነገር በሌለበት ባዶ በሆነ አሁን ለጊዜው ፍቅር ፍቅር ትላላችሁ፣ ነገ የሚበላ የሚጠጣ ሲጠፋ የሚለበስ ሲጠፋ ምን ይመጣል? እንደገና ደግሞ መፋታት ይመጣል። ለምን እድሜሽንም ጊዜሽንም ሴት ልጅ ነሽ እኮ ለምን ታበላሻለሽ?
እዬ አታበላሽም። ከኔ ጋር ሆና ምንድን ነው
አንድ የተወሰነ አመት እሱም ራሱን ይቻል፣ አንቺም ራስሽን ቻይ።
እዬ እኔ አልጠብቅም።
ገና ተማሪ ናችሁ። በዚህ እድሜ ትዳር የት ብሎ ነው የሚመጣው? እኔ ያለሁት በምንድን ነውና ነው እሱ አሁን እንደገና አንቺን ጎትቶ ይዞ የሚመጣው? ይሄ አግባብ አይደለም።
በቃ ፈትለና ቤተሰብን እንጠይቃለን።
እኔ አልፈቅድም፣ በቃ አልፈቅድም፣ አይመለከተኝም፣ አያገባኝም።
ተይ።
በቃ የኔ ልጅ አይደለም።
የምን ትንሽ ጊዜ ነው የሚልከው? እኔ አልፈልግም፣ እኔ አልፈልግም ሚልኮ።
ዞር በል። ሂጂ፣ ቀስ ብለሽ ሂጂ ወደ ቤትሽ።
አትሄድም፣ የትም አትሄድም።
ልጁ ምን እየሆነ ነው?
ፈትለ አትረብሽን። በቃ ምን ይሆንሽ ነው እንደዚህ የምትሆኚው? ስሜታዊ የምትሆኚው?
ኧረ እባክህ አይምሮህን አሰራ። ልጁ ምን እየሆነ ነው?
ምንድን ነው የምትይን? ምን እናድርግ? ቆይ አትሄድም።
በቃ ልጅቷ ወደ ቤተሰብ ትታረቃለች፣ ወደ ቤት ትሄዳለች።
በቃ እዚህ ትሆናለች፣ እዚህ ትሆናለች።
ምን እዚህ ምን ለማድረግ ነው? ልጁ ምን እየሆነ ነው?
ትኑር ለጊዜያቶች። ከዛም በኋላ
ልጄ እቃሽን ይዘሽ ለማንኛውም ቁጭ በይ። ቤተሰብ መሆን ያለበትን አስቴን ያፈላልጌ ሽማግሌ ፈልጌ እንድትታረቅ ያደርጋሉ፣ እንድታረቅ ያደርጋሉ እንጂ እንደዚህ ብሎ ነገር እኔ በዚህ አይመቸኝም፣ በቃ አይመቸኝም።
በቃ አሁን እሷን እየለ ነይ ግቢ። እየ ምን እያልሽ ነው? ፈትለ ምን ሆነሻል?
በል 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 ዞር በል ካጠገቤ።
ምን ሆንሽ ነው?
ምን እንዴት ምን እያልክ ነው አንተ?
እየ ብልጅ በእሷ ፊት እኮ ነው እየመታሽኝ።
ነውር አይደለ? ገና እመታሃለሁ። አንተ እደረጋግምሃለሁ፣ እደረጋግምሃለሁ።
እዬ
ዞር በል ሂድ፣ ወደዛ ዞር በል ካጠገቤ ሂድ። አንተ ገና ራስህን ያልቻልክ ልጅ በዚህ ሰዓት ሴት ይዘህ ጎትተህ ትመጣለህ።
እዬ ምን ፈትለ እኔ ምን ላድርግ?
የፈራሁት ደረሰብኝ አይደል?
እዬ ተይ ይሁን።
የፈራሁት ደረሰብኝ። የፈራሁት ደረሰብኝ። ይሄን ሞባይል ይዘህ 37 ጊዜ ስትለፈልፍ ይኸው የፈራሁት ደረሰብኝ። ምንም ማድረግ አልችልም። በቃ እኔ ምንም ማድረግ አልችልም። እኔ ከአንተ ጋራ እኔ አልከራከርም፣ አገባኝም ነገር ብትራብ ብትጠማ እች ልጅ ይሄንን አልብሰኝ፣ ይሄንን አውጣኝ፣ ይሄንን አውርደኝ ብትል እኔ ምንም የለኝም።
እኔ እኮ እዬ አሁን እንዲህ አይነት ነገር ውስጥ አይደለም እዬ አሁን እዬ ቆይ አዳምጪኝ።
የምታውቀው ነገር ነው አላውቅም። አያገባኝም፣ አላውቅም እኔ። አያገባኝም እኔ አያገባኝም።
አንቺ እዬ ፍቅር እያልሽ እኮ ነው። አይደለም እንደዛ አይደለም።
እና እንዴት ነው ታዲያ?
እዚህ እንድትሆን ነው እንጂ ሌላ እንደዛ አይነት ነገር አይደለም። እዬ
እንደዛ ነገር አይደለም።
አይደለም።
አይጥና ድመት አንድ ቤት።
አንድ ቤቱ ስራ እንሆንም እኮ እየከፈለግሽ እዬ ምን ይሆንሽ ነው? እዛ አይነት እኔ class እሷ ትሆን እኔ ሌላ ቦታ።
እኔ አላቅም። በቃ አላቅም። እኔ አይመለከተኝም፣ በዚህ ነገር አይመለከተኝም።
እዬ ተረጃታት።
ግን ያንተ ጉዳይ በእኔ ነገር ላይ ነው የሚያጠነጥነው። እኔ አልፈልግም።
እኔ እኮ እዬ እኔ እኮ ሊሄድ ነበር እዛ።
አሁን ቤተሰብ ጓደኞችህን ፈልግና ቶሎ እንድትታረቅ አድርግ።
አልኩ እኮ እዬ።
የሴት ጓደኛ የላትም? አሉ አይደል?
አልኩ እኮ እዬ።
የሴት ጓደኞች
ቤተሰብ እዬ በዚህን ሰዓት እኮ እንትን ላይ ስለሆነ እኮ ተናዶ አኩርፎ
ምን ላይ ናቸው? በምን ተናደዱ? ምን አደረገች?
ተይ እዬ እኔ እዚህ አይነት ነገር ላይ መግባት አልፈልግም።
የማትፈልግ ከሆነ ቀስ ብለህ ቶሎ አስታርቀህ ከቤት ያስወጣልኝ።
አዎ እኮ አልኩ እኮ።
ቀስ በቀስ እንቁላል በእግሯ ትሄዳለች።
አልኩ እኮ። እኔ ግን እዬ የሚመስለኝ ማለት ነው።
አልፈልግም። እኔ እፈራለሁ። አልፈልግም። አይጥና ድመት አንድ ቤት አይኖርም። አይ እኔ አልፈልግም። በዚህ አይነት ነገር አልስማማም። በቃ
ወይ እዬ ካልሆነ ቤተሰብ እንትን እያለ ቢሆንስ? እሺ ከቤት ምናምን እንድትወጣ ምናምን
ምን እኔ ስለዛ ምን አገባኝ? ምን አገባኝ? ወላጅ እንዴት ልጁን ከቤት እንዲወጣ
አይደለም። እንደዛ እሷ ጠይቃቸው ሊሆን ይችላል።
አላቅም። እኔ ጠይቃት ከሆነ ሌላ ቦታ።
ለምን?
በእኔ ቤት የሚሆን ነገር።
እሺ፣ ሌላ ቦታ ቤት ለሁለት
አላቅልም። አንተ ከቤት አትወጣትም። ከቤት አላስወጣም። እኔ አንተ ገና ነህ፣ እድሜ አልደረሰም።
ምን ማለት ነው?
አስቀፈድድሃለሁ። እኔ ታያለህ። ስርዓትህን ጠብቅ። እንዲህ ብሎ ነገር ዞር በል ካጠገቤ። እኔ ምን አይነቱ ነው? ምን አይነት ጣጠኛ የሆነ ልጅ ነው ባካችሁ። ለእኔ ዘላለም ዓለም ጣጣ ነው የምታመጣብኝ። እኔ ከአንዱ ጣጣ አልወጣው ደግሞ ወደ ሌላው ጣጣ ታስገባኛለህ። ዞር በል ካጠገቤ በቃ።
አትጩይ። ልጅቷ እኮ
መጮኸያ ይጥፋ እዛ። ዞር በል ካጠገቤ ዞር በል። አላቅም።
ተይ ግን እኔ እንዲህ አይነት ሰው ነኝ?
ሆንክም አልሆንክም ገና ወጣት ነህ።
በእናትሽ።
በቃ አይሆንም ብያለሁ። አይሆንም በቃ እንደ ወሰንኩም ውሳኔ።
በቃ እኔ ወስኛለሁ። እኔ
በቃ የወሰንከውን የራስ ጉዳይ እንደፈለግከው።
አላቅም። እኔ እዚህ ነው የምትኖረው ካልኩ ትኖራለች።
በቃ አይመለከተኝም። አይቻልም፣ አይቻልም ብያለሁ።
ትኖራለች ካልኩ ትኖራለች።
አይሆንም ብያለሁ። አይቻልም። እድሜ ገና ነው። እሷም ገና ልጅ ናት።
እድሜ እድሜ አትበይ።
ይሄን ቤተሰብ ገና እያየ ነው።
ልጅቷ ቤት እድሜ አትበይ። እየ በቃ እዚህ ትኖራለች።
ደረስክ እንዴ? ደረስክ ማለት ነው።
የምን
ገና እድሜ ገና ሆኖ ይሄን አሁን ወይ 20 ዓመት ነገ 30 ዓመት ሲሆን ደግሞ 20 ዓመት ነኝ ልትል ነው። ሌላ አይደለም። ለአሁን ደርሻለሁ እያልክ እንዲህ የምትንገበገበው።
በቃ በቃ እየ ምንም ነገር ብታወሪ ምንም ነገር እየ አሁን ዝም በይ በቃ።
ትደርስበታለህ። ምን አስቸኮለክ?
ወይ ወይ ተነሺ ተነሺ ተነሺ።
ምንድን ነው የምነሳው? ምንድን ነው? በቃ ወስኛለሁ እኔ። እማ ጓደኛ አለችሽ አይደለ? የሴት ጓደኛ።
ኧረ በእግዚአብሔር።
ኧረ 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 አይሆንም አይሆንም። አይደለም።
ዳጊ ጋር አንድ ላይ ብንኖር
አንቺ ምን ነካሽ?
ፈድለ።
እንዴት እንደዛ ትይኛለሽ?
ፈድለ እየለመነችሽ እኮ ናት።
አንቺ እኮ ገና ልጅ ነሽ። እኔ አልፈቅድም እንዲህ ያለ ነገር። ቤተሰብስ ምን ይለኛል?
ቆይ ፈድለ ቆይ ምን ማለት ነው? ምን ማለት ነው? ቆይ
እያወቅኩኝ መልሼ እናንተን እንደገና እንዲህ እድሜሽ ሳይደርስ ምን ነው
ቆይ፣ እየለመነችሽ እኮ ናት። እየለመነችሽ እኮ ናት።
ችግር የለውም፣ እየተሳሰብን እኔም ከእናንተ ጋር መኖር ስለምፈልግ ነው።
መተሳሰቡ አንድ ነገር ሆኖ ሳለ ገና ልጅ ነሽ፣ ገና ነሽ
ፈድለ እየለመነችሽ እኮ ናት።
እኮ በዚህ እድሜ አላደርገውም።
አንሰማም እዬ እኔ በቃ
አሰማ
አይ ሌላ ነገር አይደለም እኮ ማለት አንድ ላይ ለመኖር ምናምን ነው።
ወስኛለሁ ወስኛለሁ ከእኔ ጋር በቃ ትኖራለች ከእኔ ጋር ትኖራ
ላይ ስትኖሪ ታዲያ ምንድን ነው እናቴ? አይጥና ድመት አንድ ቤት ይኖራል? ንገርኛ። ኧረ ኧረ እባክሽ እንዴት እንዲህ ብሎ ነገር
ለሱ ችግር የለውም።
እንደምናደርገው እናደርጋለን።
ሴት ጓደኛ ካለሽን ንገሪ፣ እሷ ሌላ ሰው ፈልግና አንድ ላይ ሄደው ቤተሰብን እንደምን ብሎ ትገቢያለሽ።
ፈድለ ስም እየ ምንም ነገር ማለት ትችላለሽ። እየ ስም ፈትለ ምንም ማድረግ ማለት ትችላለሽ፣ ግን እየው ተወስኗል። ወስኛለሁ እኔ ራሴ ወስኛለሁ።
ምን አልክ? ምን አልክ? የምትወስንበት ሰዓት ነው አንተ የምትወስንበት ሰዓት ከኔ ወጣና ነው ያ አስኮናል።
በቃ ተያት በቃ እየ ደግሞ እየ አትጩህባት። በቃ እዚህ ነው የምትሆነው በቃ እየ የምትሆነው እዚህ ነው በቃ እየ ምንድን ነው
ምን አልክ? ቤቴ እግዚአብሔር ነው። እኔ ከቤተሰብ ከተጣለች ቤተሰብ ጋር እስከምትታረቂ አንድ ሁለት ቀን እሱም ከእሱ ጋር አትሆኝም ወይ ሳሎን ከኔ ጋር ትሆኛለሽ። በቃ ወስኛለሁ እኔ በቃ ሌላ ነገር እኔ ምንም የምለው
አይ ምንም ማለት ትችያለሽ እኮ ደስ ያለሽ የራስሽን ሀሳብ መስጠት ትችያለሽ።
ጎረመስክልኝ፣ በአንተ ሀሳብ መሄድ ጀመርክ፣ የኔ ሀሳብ ቀረ።
በቃ በቃ ይሆናል ሆኗል።
እንተያያታለን።
በቃ እንሂድ እንሂድ በቃ።
እኔ ነግሬያለሁ ነግሬያለሁ። በኋላ እማ አሁን ነገርኩሽ እኮ ከዚህ በላይ ምንም የምለው ነገር የለም። ስራ አታስፈቱኝ። እኔ ነገርኩኝ በቃ። ልጅቷን እየጎተተ እያመጣ ይሄ ልጅ እኔን ምን ሊያታደርገኝ ፈለግህ አንተ?
ፈትለ ለምንድን ነው እንዲህ የምትሆኚው?
አይሆንም አይሆንም።
በቃ
ምንም ነገር የለም። አይቻልም።
ያው ስንላመድ ትፈቅጂ ይሆናል።
በቃ ስራ አንድ ላይ እንሰራለን።
ወደፊት እኔ እኮ
ለስራ ትጨናነቂ አንቺ።
አሁን እንሰራለን፣ ቪዲዮንም ምኑንም
ስራ እዚህ እንሰራለን አብረን።
እድሜያችሁ ገና አልደረሳችሁም፣ አልደረሳችሁም። ገና ናችሁ ናችሁ።
ተይ ፈትለ እየለመነችሽ እኮ ናት።
አላቅም። አይሆንም አልኩኝ። አይሆንም አይሆንም።
እንደዚህ ይደረጋል?
በቃ ከኔ አቋም ውጭ ከሆንክ እስቲ እኔ እንደ እንግድነቷ አከብራታለሁ።
እንግዳ እኮ ናት። እንደዚህ ይደረጋል።
ቤት እግዚአብሔር ነው። ለአንድ ሁለት ቀን ቤተሰብ
ፈትለ እሺ በይኝና ወይ ስንላመድ እሺ ይሆናል።
ወደፊት አንቺም በእናትሽ በአባትሽ ቤት ሁኚ፣ እሱም እዚህ ይሁን። ወደፊት በክብር በክብር ነው።
አንድ ላይ ሆነን ስራ እንሰራለን እኮ ችግር የለውም።
የምን አንቺ ተንጠልጥለሽ መጥተሽ እዚህ ምን እንደሚገጥምሽ ምን የምታውቂው ነገር አለነ? ሴት ልጅ ነሽ፣ ልትጎጂ ትችያለሽ። በቃ እኔ አልፈቅድም፣
ፈትለ ምን እያልሽ ነው? ቆይ ምን እያልሽ ነው? እያልሽ ነው?
አልፈቅድም እኔ።
ለምንድን ነው የማትፈቅጂው? በቃ የሆነ እንሂድ፣ በቃ እንግባ።
እንሰራለን።
አይቻልም ብያለሁ፣ አይሆንም ብያለሁ፣ አይሆንም በቃ። በቃ አይሆንም።
በቃ እኔ ደግሞ ይህ ይሆናል።
አይሆንም ብያለሁ፣ ነግሬያለሁ።
ለምን?
እኔ በኋላ
አትጩ አትጩ፣ እሷ ላይ
አትጮይ አትበለኝ። ይሄን በዚህ ነው አናትህም አፈርሰው አትበለኝ። እንደዛ አበዛው። አሁንማ ይሄ ልጅ ከአቅሜ በላይ ሊሆን ነው እንዴ?
ነይ እንሂድ። በቃ
እሺ
በቃ እዚህ
እማ ጓደኛ ካለች ሴት ጓደኛ ቶሎ ጥሩ። ሌላ እኔ አልፈልግም።
ፈትለ ምን እያልሽ ነው?
በቃ ብያለሁ።
እንዲህ ይባላል?
በቃ በቃ ሽማግሌ እኔ ሰው እዛ ሰፈር ሰው ካለ እንዲያስታርቋት አደርጋለሁ።
ለምንድን ነው እንደዛ የምትያት?
አንተ ዝም ብለህ የሰው ልጅ ከቤት አንጠልጥለህ ይዘህ ትመጣለህ። ስራ ፈት፣ አንተ ስራ ፈት ከሆነ እሷ ስራ ዝም በል።
ስራ ፈት አይደለሁም። አሁን ይኸው ስራ አለ እንጂ አለን በቃ።
አይ ስራ አይቻልም፣ አይቻልም፣ አይሆንም።
ፈት በእግዚአብሔር።
እኔ አልፈቅድም።
እየ ተይ በእናትሽ።
እኔ አልፈቅድም፣ አልፈቅድም፣ በቃ አልፈቅድም፣ አልፈቅድም።
በእግዚአብሔር እየ እየ በእናትሽ እንደዚህ አይነት ጸባይ ለምን አልሆነ እኛ ምንም አያጨናንቀንም። አይ
ጎትቼ ነው የማወጣችሁ።
ተይ እየ በቃ ተይ በቃ።